እንኳን ለፋሲካ በዓል በሰላም አደረሳችሁ።
አደረሰን፣ እንኳን አደረሰን።
በዓል እንዴት እያረጋችሁ ነው? እንዴት ፏፍሽ እያላችሁ ነው? በበዓል ድባብ እንግዲህ ለማምጣት እየሞከርን ነው። በዩቲዩብ እንግዲህ ማንም ያልሰራውን እየሰራንላችሁ ነው ያለው። አላቅም እንግዲህ የለቀቁ ቪዲዮዎች ግን እስካሁን እንግዲህ እንዳየሁት ከሆነ የዋዜማን ቪዲዮ የተለቀቀ የለም፣ የበዓሉን ቪዲዮ እንደተለቀቀ የለም። ትናንትና የለቀቁትን ቪዲዮ ካላያችሁት ገብታችሁ እዩት። እንግዲህ ወደ ቪዲዮ ቀጥታ እንገባላችኋለን። የበዓሉ ድባብ ከጠዋት ጀምሮ እስከ ማታ ያለውን እንግዲህ ያው በብዙዎቻችሁ ጋር ላይመሳሰል ይችላል፣ ግን ከብዙዎቻችሁ ጋር relate ያደርጋል ብዬ ተስፋ አደርጋለሁ። ብዙ
Wait, wait a minute.
ሰው ጠይቅ ያለው ብዙዎቹን ድባብ ለማምጣት ሞክሬያለሁ። ስለዚህ ከጠዋት ጀምሮ እናያለን። ከ step one ነው የምንጀምርላችሁ። ጀመረው የጠዋት process ነው። በቃ የጠዋት process ስላችሁ ለፋሲካ ከሆነ የሌሊት process ማለት ነው። ሌሊት ላይ በጣም ብዙዎቹ ሰዎች ይነሳሉ፣ በቃ ለመብላት ማለት ነው። እንግዲህ ሌሊት ላይ የሚደረገው process በጣም ደስ የሚለው process ነው። መጀመሪያ አጀማመሩ የበዓሉ ደስ የሚለው የፋሲካ አብሶ ከሌሊት ሲጀመር ነው። በቃ ከሌሊት 9 ሰዓት ትቀሰቀሳለህ ምናምን፣ ሁሉም ሰው ይሰበሰባል ምናምን። ከዛ ፈዋ ግድ ነው። ፈዋ ዶሮ በትኩሷ ነው የምታገኛት። ዶሮ ከተሰራ በትኩሷ ካላገኘ ደግሞ ብቻ የሆነ ነገር ብቻ ቀመስመስ ቀመስመስ ታደረጉና ያው ከደበራችሁና ለሽ ትላላችሁ። ካልደበራችሁ የበዓል ሙዚቃ የበዓል ፕሮግራም ምናምን የለም በዛ ሰዓት። ግን ዝም ብላችሁ ቲቪ ታያላችሁ ወይ ኢንስታግራም፣ ቲክቶክ ምናምን ትጠቀማላችሁ። እስከ 1 ሰዓት ምናምን 2 ሰዓት ምናምን process ይደረግና ሁለተኛው process ይከፋፈላል። ብዙዎቻችሁ በቅርጫ የምትሄዱ ሰዎች አላችሁ። ካለ ቅርጫ በሬ የምታርዱ ሰዎች አላችሁ። በግ አለ፣ ዶሮ አለ፣ በብዙ process አለ። እሱን ለያይተን ብቻ እናይላችኋለን። የቅርጫው process ጋር ስንገባላችሁ የቅርጫው process በኢየሱስ ስም በቃ ዴም part ኡ የቅርጫው process ነው። በቃ ከሁሉም ሰው ደስ የሚለው የቅርጫ process ነው። ግርግሩ አለ፣ በሬ ሲታረዳል፣ ልጆች ይሮረጣሉ፣ ይሁን እዛ ጋ ይጠባበሳል ለብቻው፣ እዚህ ጋር የሚያወራ ሰው አለ። ቀምቀማውም እንዳለ ነው፣ ግን እሱ ትንሽ ምናምን ግን ይመቻችሁ። በቃ የእሱ ድባብ በጣም ደስ የሚለው ድባብ እሱ ነው። በቃ እንዳለ ሰው እስከ 4 ሰዓት እስከ 5 ሰዓት ብዙዎቹ የቅርጫ ሰዎች የማይገቡ አሉ። በቃ ብዙዎቹ ቤታቸው አይገቡም። የቅርጫ ብዙ ሰዎች ለምን እንደሆነ አላውቅም። በቃ ድባቡ ደስ ስለሚል አላውቅም። የቅርጫው process በቃ በጣም የሚያረከው process ነው። እዛ ጋ ይጠባበሳል፣ ትበላለህ። እዚህ ጋር በቁርጥ ከፈለግ ካለ ከፈለግ እዛ ጋር ውስኪ አለ። በቃ በአይነት በአይነቱ ነው። የበጉ process ደግሞ ከሆነ ብዙዎቻችሁ ወይ አራጅ ትቀጥራላችሁ ወይ ደግሞ በራሳችሁ ሸክሸክ የት አባቱ ደግሞ ለበግ ምናምን እያላችሁም አላችሁ። እንደዛ ካረጋችሁ ብዙ ደስ የሚል አይመስለኝም። I think የበግ process በቃ ቸከሶቹ ምናምን ምናምን የሆነ ይፈራሉ በግ ሲታረድ ምናምን የሚሉ part አለ። ግን እንደዛም ሆኖ ደስ ይላል። የበጉም ግን ደስ ይላል። እውነት ለመናገር እዛው ላት ላት አድርገህ ምናምን ገሽለጥ ገሽለጥ አድርገው ቆዳውን እንትን ከሆንክ ሸጥ ምናምን ታደርጊያታለሽ። ግን እንደዛም ሆኖ የበጉ process ደስ ይላል። ሌላው process ደግሞ ስጋ ምናምን መግዛት ነው። ስጋ ቤት ሄዳችሁ ለበዓል ካወቃችሁ guys ኦች በቃ ቅፍፍ ነው የሚለው። የሰው ልጅ በልቶ የሚያድር አይመስልም። አንዳንዴ ስጋ ቤት ሲሰለፍ በቃ የሆነ ድርቅ የተደሰተ ስጋ ካልበላችሁ ህይወታችሁ አይደንም የተባሉ ነው የሚመስሉት አንዳንድ ሰዎች።
ማለት በጣም ይመራል፣ ያንገሸግሻል። ከዛ ትቼ ወጣሁ።
ሌሊት ሄደው ይሰለፉላል። ያውም እንደዚህ ብለው ልጆቻቸውን ያስከትላሉ። እዛ ጋ የሆነ ልጅ አለ፣ እዚህ ጋ አለ፣ ወረፋ ጠብቅ ትባላለ፣ ድርድር ይልልሃል። የትኛውም ስጋ ቤት በስጋ በበዓል ቀን ወረፋ አለ። ለምን እንደሆነ አላውቅም። በቃ አላ ስጋውም ይመር አይመርም ሰው በብዛት ደስ የሚለው ምን መሰላችሁ? የምር ገበያ ላይ የሚሰሩ ሰዎች ካላችሁ ይህን ነገር ታውቁታላችሁ። ወረፋ ታበዛለህ። አውቅ ከፈለግ ጀለሶችን ትቀጥርና እንደዚህ አውቀ ወረፋ ታበዛለህ። ወረፋ ከበዛ ሰው ስጋውን አየውም። እንዲህ ማጸዴ ነው በቃ ልብስ አሁን ለምሳሌ ጓደኞቻቸውን ይጠሩና መጀመሪያ አውቀው ግር ምናምን ሲል ምንድን ነው ብለህ ስገባ ያው አንድ ልብስ መግዛት አይቀርም ትገዛለህ በሚለው ማለት ነው። ስጋውም የመር አይመርም ትሄደህ ትገዛለህ። በቃ ሰው ከተሰለፈ ሰው ትሰለፋለህ፣ ትገዛለህ ምናምን። እስከ 4 ሰዓት ያለው ድባብ ቡና ይፈላል ምናምን። ብዙዎቻችሁ ጋር 6 ሰዓትም 9 ሰዓት የሚፈላል፣ ግን እስከ 4 ሰዓት ባለው ጊዜ ውስጥ ሰው ካልመጣ አይፈላም። ግን ከመጣ ምናምን በቃ ይሄ ጉዝጓዝ ይጣላል፣ ጭሱ አለ፣ በቃ የበዓል ፕሮግራሙ አለ። ያው እስከ 4 ሰዓት መቼም ያው ብዙዎቹ መቄዶንያ ምናምን እየሄዱ ይረዳሉ ምናምን። ከዛ በኋላ ነው process የተጀመረ የመጣው። ከዛ ድሮ ግን ከሆነ ልብስ ከተገዛልን የድሮ part ኧረ በለ ልብስ ተገዝቶላችሁ የሚያካላችሁ comment ላይ ብላችሁ ጻፉልኝ፣ እንግባባለን። ብርቅ ነው የሚሆንባችሁ ልብስ ከተገዛላችሁ። አሁን እኔ ይሄ 2 ቀን አድርጌዋለሁ፣ ትናንትናም ዛሬም አድርጌዋለሁ። ብርቅ ሆኖብኝ ነው by the way እንዳትፈርዱብኝ በቃ። ግን ለማንኛውም ወደ እንትኑ process እንገባላችሁ። የ4 ሰዓት በኋላ ያለው process ብዙዎቹ ይሰበሰቡና ቲቪ ነው የሚያዩት፣ የቲቪ ፕሮግራም ብዙዎቹ ለምን እንደሆነ አላውቅም። ኢንስታግራም፣ ቲክቶክ ምናምን ብዙዎቹ የተጠቀሙ አይደለም። ይሄ ኢቢኤስ ላይ ያለው ፕሮግራም ብዙዎቹ ኢቢኤስ ነው የሚከፈተው። ይሄ እንትን ይዘው ምኖቹ አርቲስቶቹ ይሄ ገጠር የሄዱና ሁሌ እኔ ማረሰው በቃ ማረሰው ይሄ ምንድን ነው የሚባለው ውሃ መያዣው ይሄ ሸክላ አለ፣ እሱን ይዘው ምናምን በቃ ይሄዳሉ ምናምን ላባቸውን ጠብ ምናምን።
አይ እሱ አሪፍ፣ እሱ ደህና ሆኗል። አሁን የማር እንደው በሬው እንደቆመ ብንገምጠው ይሻል ነበር። ምንም የሆነ የተከተፈ አይባልም። እስቲ ጉዳችሁን እናየዋለን እንግዲህ ማታ።
ጨርሱና በኋላ እናየዋለን።
ድራማ እኮ እንደሆነ እናውቃለን፣ ግን መስጦን ምን ከዛ ወደ 7 ሰዓት ያለው process ብዙዎቻችሁ ጋር ካሜሩን እያስተካከልኩት ነው። ብዙዎቻችሁ ያለው process ብዙ ሰው ጋር ትሄዳላችሁ። እኔ እንደተረዳሁት ከሆነ ሰው ጠያቄ በጣም ብዙዎቹ ሰው ቤት አይሄዱም፣ በንጋታው ነው የሚሄዱት ዘመድ ጋር ምናምን። ግማሾቹ ደግሞ በዛው ዕለት ነው በቃ መጠየቅ አለ፣ ውስኪ ይዘህ የሆነ ቢራ ይዘህ ምናምን ፏፈሽ። እኔ ማምንበት በዛው ዕለት መሄድ ነው። በቃ በዛው ዕለት ከሄድክ ምናምን ደስ ይላል። በቃ አመት በዓል አላ ቤትህ ነገ ምናምን ተሳልፈው አሪፍ ነው። ብትታመምም ነገ እዛው እንጂ በዓል በልተህ ታመህ ብሶ ቤት ከምትሄድ አርፈህ እዛው ብትን ይሻላል። እንግዲህ በእኔ አንጻር ነው። እንግዲህ ብዙዎቻችሁ ለበዓል ዕለት የምትሄዱ ካላችሁ በቃ የመቻችሁ comment ላይ ገብታችሁ እንደዚህ የሚሉ ጻፉልኝ፣ እንግባባለን። እንግዲህ የእሱ process በጣም ደስ ይላል። እውነት ለመናገር አሶፊ አሶፊ በጣም ደስ ይላል። ለምን እንደሆነ አላውቅም። በቃ በበዓል የሆነ በቃ ድባቡ የሚመጣው ሰው ጋር ስትሄድና አንድ ላይ ሲሰባሰብ ሰው አንተ ጋር ሲመጣም ደስ ይላል፣ አንተ ሰው ቤት ስትሄድ ደስ ይላል። በቃ በበዓል የሆነ በቃ የሚደብረው part እኔ በበዓል ህመም አለ። ለምን እንደሆነ አብሶ የፋሲካ ህመም አለ። ህመም ይኸውልህ ሆድህ እንዲህ ሲንበረበር ነው በቃ ምናምን እስኪል ድረስ በጣም ህመም አለ። ግን እንደዛም ሆኖ ደስ ይላል። በንጋታው ምናምን ነው የሚያምህ። ያው ይህም ባህል አሁን እንግዲህ ይሄን ቪዲዮ አይታችሁ ልትታመሙ ትችላላችሁ። ከዚህ በኋላ ትዝም ሊላችሁ ይችላል። በደንብ ተጠንቅቃችሁ ብሉ እያልኩኝ እንግዲህ ወደ ሌላኛው process እንሄዳለን። ወደ 9 ሰዓት አካባቢ ብዙዎቻችሁ ጋር የሚደረገው ነገር ምንም አይደረግም። ቲቪ ነው። አሁን ቲቪ ፕሮግራም ማየት ነው እንግዲህ በቃ ታያለህ ቲቪ ምናምን። ብዙዎቻችሁ ጋር ደግሞ የሰማሁት ነገር ያጣራሁት የሚተኙ አሉ ለበዓል ዕለት። God damn it nigga፣ ለምንድን ነው ለበዓል ዕለት አይተኛም እኮ እውነት። ለበዓል ዕለት የሆነ ድባቡን ካላሳለፍኩ ምን ትናንትና እንደውም ከትናንትና ሳይሆን ቆይቷል፣ ያየሁት ትንሽ ቆይቷል። የአቤል አጫሉን ቪዲዮ እያየሁለት ምን አለ መሰላችሁ፣ ምክር ነው፣ ስሙ በደንብ። ያሁን ቪዲዮ ቀይር ሊልባችሁ ይችላል። በደንብ ስሙት። ይኸውላችሁ ዛሬን ኑሩ፣ ዛሬን ካልኖራችሁ ለነገ ብላችሁ አትኑሩ ይላል። በአጭሩ process ኡ እሱ ነው። አይ አዛቦት በቃ የራሱን አስገባላችኋለሁ። አቤል ያወራውን እዚህ ጋር አስገባላችኋለሁ።
Moment ኦችን በዛ በሰዓቱ enjoy ብታደርጉት ጥሩ ነው። ነገ ደረሰ። ይሄ አሁን ለምሳሌ አለንበት። ከዛስ ዛሬ ላይ ያለው moment ደግሞ ነገ miss የምናደርገው ነገር ሊሆን ይችላል። ወጣትነት ብለን ማለት ነው። ሁሉንም moment ኦች የምሬ ነው የምላችሁ፣ በጊዜያቸው አሳልፉት በቃ።
ከዛ ወደ የትኛው process እንዳለ ወደ ማታው process እንዳለ ማታም ያው ምግብ ነው እንግዲህ። የበዓል ዕለት እንግዲህ ብዙ process የለውም ድባብ በቃ ምግብ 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 ምግብ፣ እዚህ ብላ እዛ ብላ እዚህ ብላ እዛ ብላ ብላ በምግብ ያለቀ process ነው። የማታው process ደግሞ ምንድን ነው? ብዙዎቻችሁ ጋር ይሄ ሰው ይሰበሰብና ወሬ ይበዛል። ለማለት በቃ ደስ ይላል። የምር ለመናገር በቃ ይወራል። የባህል ገጠመኝ ካለ ምናምን ተሰብስበ ምናምን ታወራዋለህ። ቡና ምናምን ይፈላል። የሆነ በቃ አለ። ግን ያው ሳሩ ይደራርቃል ምናምን ችግር የለውም እሱ ወሬ አለ። እንደጨረሳችሁ አለቀ። ምን ሆነ ነው ምናምን ካላችሁ አለቀ። አዎ በቃ እኔ የማውቀው ድረስ process ይሄ ነው። ሌላ process ካለ የምናምን መሰራት process ካለ ምናምን ከዘለልኩት comment ላይ ጻፉልኝ። የዛሬው ቪዲዮ እንግዲህ ይመስል ነበር። እንኳን አደረሳችሁ እንላለን። እንግዲህ በሌላ ቪዲዮ እስከምንገናኝ ድረስ የመቻችሁ። ግን እንኳን አደረሳችሁ። ለማንኛውም comment ላይ የገባችሁ እንኳን አብሮ አደረሰን፣ በዓል እንዴት ነው ምናምን የሚለውን ድባቡን ጻፉልኝ። እንግዲህ ከታች የመቻችሁ።
አደረሰን አብሮ አደረሰን እንኳን አደረሰን። ምታ እጄን ምታ፣ ምታ እጄን ምታ፣ ቃል ግባ እጄን ምታ፣ ምታ እጄን ምታ፣ በልምታ ምታ ምታ በልምታ እጄን ምታ፣ ለሌለው ካለህ እርዳ፣ ፈጣሪን እንዳትከዳ። አባቱ ያስተማረው